ጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። ሰላም ጤና ይስጥልኝ። የተወደዳችሁ በያላችሁበት የምድር ጫፍ የኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። እንኳን ወደ መልካም ሰው YouTube channel በሰላም መጣችሁ። እኔ መልካም ሰውና ወንድማችን የማነ አብረናችሁ እንቆያለን። እናንተም አብራችሁን ቆዩ።
የማቴዎስ ወንጌል ምዕራፍ 10 ከቁጥር 21 እስከ 23። ወንድምም ወንድሙን አባትም ልጁን ለሞት አሳልፎ ይሰጣል። ልጆችም በወላጆቻቸው ላይ ይነሳሉ፣ ይገድሏቸውማል። በሁሉም ስለ ስሜ የተጠላችሁ ትሆናላችሁ። እስከ መጨረሻው የሚጸና ግን እርሱ ይድናል። በአንዲቱ ከተማም መከራ ቢያሳዩአችሁ ወደ ሌላይቱ ሽሹ። እውነት እላችኋለሁና የሰው ልጅ እስኪመጣ ድረስ የእስራኤልን ከተማዎች አትዘልቁም።
እግዚአብሔር ይመስገን። እንግዲህ ይሄ እግዚአብሔር አምላካችን ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ በወንጌል ምክንያት ስለሚደርስብን መከራ እየነገረን ያለው። ወንድምም በወንድሙ ላይ፣ ወላጅም በልጁ ላይ እርስ በርሳቸው በወንጌል ምክንያት ይለያያሉ። ይሄ የመጀመሪያው ሰማዕት በሆነው በእስጢፋኖስ ሞት ምክንያት የመጀመሪያውን ራሱ የቤተክርስቲያን ስደት እንመለከታለን። ይሄን የምናገኘው በሐዋርያት ሥራ ምዕራፍ 8 ላይ ለመጀመሪያ ጊዜ ክርስቲያኖች በስፋት በህብረት ሲሰደዱ ነው የምናየው። ከሐዋርያት በስተቀር ሁሉም ወደ ተለያየ አካባቢ ተሰደዱ ይላል እና ከሰባቱ ዲያቆናት አንዱ ሆኖ የተሾመው ፊልጶስ ራሱ ወደ ሰማርያ ከተማ ለማገልገል ሄደ ይላል። በምን ምክንያት? በወንጌል ምክንያት። ስለዚህ በወንጌል ምክንያት በአማኞች ላይ ስደት ይነሳል። ስደት የተነሳው ከመቼ ጀምሮ ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ ከማረጉ በፊት በዛ በማቴዎስ ወንጌል ምዕራፍ 5 ላይ ስለ ስሜ የሚሰደዱ ብፁዓን ናቸው ብሎ ተናግሯል። እንደሚሳደዱ መከራ እንደሚደርስባቸው በተራራው ስብከት ላይ የተናገረው ቃል ወደፊት ደግሞ እንዴት እንደሚፈጸምባቸው ይሄንን የሚፈጽሙባቸው ሌላው ቀርቶ physically እንኳን ሳይቀር እስከ መገደል በወንጌል ምክንያት እንደሚደርስባቸው ፊት ለፊት ነው የሚነግራቸው። እና ባለፈውም በዚሁ በምዕራፍ 10 ከቁጥር 1 እስከ 20 ባለው ላይ ስንነጋገር ወንጌል ዝም ብሎ ምቾት ብቻ አይደለም። ለምን በወንጌል የምናገኘው የመጀመሪያው ነገራችን የምስራቹን ቃል በመስማታችን የምናገኘው ነገር የዘላለምን ሕይወት ነው የምናገኘው። ከዘላለም ሕይወት ቀጥሎ ግን በምድር ላይ ያለን ሰዎች በገንዘባቸው ገዝተውት ሊያገኙት ያልቻሉትን የክርስቶስን ሰላምን፣ ደስታን፣ ፍቅርን፣ ሌሎችም የመንፈስን ፍሬዎች በውስጣችን እያፈራን ውስጣችን በሰላሙ እየተሞላ እንኖራለን። ነገር ግን በወንጌል ምክንያት ወንድም በወንድሙ ላይ፣ ወላጆች በልጆቻቸው ላይ ሳይቀር ይነሱባቸዋል። ስለ ስሜም ትሰደዳላችሁ ካላቸው በኋላ በአንዱ ከተማ ሲያሳድዷችሁ ተነስታችሁ ወደሚቀጥለው ሂዱ ነው ያለው። ቀደም ባለው ክፍልም ስንነጋገር ይሄንን የምታቀርቡላቸውን የሰላም ወንጌል አልቀበልም ቢሏችሁ፣ ማሳደድ ሳይጀምሩ እምቢ ቢሏችሁ፣ ቢገፏችሁ የእግራችሁን ትቢያ አራግፋችሁ ከዛም ቤት ይሁን ከዛ ከተማ ከዛ መንደር ስትወጡ እኛ ኃላፊነታችንን ተወጥተናል ብላችሁ ውጡ ይላቸዋል። ነገር ግን ይቀጥላል። ወንድም በወንድሙ ላይ፣ ወላጅ በልጆቹ ላይ በወንጌል ምክንያት ይነሳል። ስለዚህ ስለ ስሜም ከአንዱ ከተማ ወደ ሌላ ከተማ ሁሉ ትሳደዳላችሁ። ይሄ እንግዲህ በሐዋርያት ሕይወት ላይ በግልጽ የታየ ነው። የመጀመሪያው ሰማዕት እስጢፋኖስ ነው። እስጢፋኖስ ተወግሯል፣ ተገሏል። ከዛ ደግሞ ሌሎች ደቀ መዛሙርት ደግሞ ተበትነዋል። ከምዕራፍ 13 ጀምሮ በሐዋርያት ሥራ ላይ ብንመለከት ደግሞ ሐዋርያው ቅዱስ ጳውሎስ በተለይ በስፋት ከአንዱ ከተማ ወደ አንዱ ከተማ ሲወጣ እንመለከታለን። በምዕራፍ 14 ላይ በልስጥራን መከራ ሲደርስበት እናያለን። ከዛ በኋላ ምዕራፍ 16 ላይ እርሱና ሲላስ ተደብድበው ወደ እስር ቤት ሲገቡ እናያለን። 17፣ 18፣ 19 እያልን ብንመለከት ጳውሎስ ሲሳደድ ነው የምንመለከተው። ስለዚህ ወንጌል እውነተኛውን ወንጌል ሰዎች ይዘን ስንሄድ ይህ መከራ ፊት ለፊት እንደሚኖር ጌታችን መድኃኒታችን ኢየሱስ ክርስቶስ ገና በስጋ ወራቱ ወደ መስቀል ከመሄዱ በፊት ለደቀ መዛሙርቱ ፊት ለፊት ነው የነገራቸው ማለት ነው። እስቲ የሚቀጥለውን እንስማ።
ከቁጥር 24 እስከ 28። ደቀ መዝሙር ከመምህሩ ባሪያም ከጌታው አይበልጥም። ደቀ መዝሙር እንደ መምህሩ ባሪያም እንደ ጌታው መሆኑ ይበቃዋል። ባለቤቱን ብኤል ዜቡል ካሉት ቤተሰቦችንማ እንዴት አብዝተው አይሏቸው። እንግዲህ አትፍሯቸው። የማይገለጥ የተከደነ የማይታወቅም የተሰወረ ምንም የለምና። በጨለማ የምነግራችሁን በብርሃን ተናገሩ፣ በጆሮም የምትሰሙትን በሰገነት ላይ ስበኩ። ስጋንም የሚገሉትን ነፍስን ግን መግደል የማይቻላቸውን አትፍሩ። ይልቅስ ነፍስንም ስጋንም በገሃነም ሊያጠፋ የሚቻለውን ፍሩ።
እግዚአብሔር ይመስገን። በተለይ ቅድም መጀመሪያ ላይ የተነበበልን ላይ ለማስታወስ ያክል ድጋሚ እዛ ከቁጥር 21 እስከ 23 ላይ የመጨረሻው ቃል የሚል አለ። ይሄንን መከራ የሚቀበሉ እስከ መጨረሻው የሚጸና እርሱ ይድናል ነው ያለው። እስከ መጨረሻው ጉዞ እስከ መጨረሻ ነው። መዳናችንን ባመንን ጊዜ እንቀበለዋለን። ከዛ በኋላ መዳናችንን እንኖረዋለን። ከዛ ደግሞ በፍርድ ቀን ይገለጣል ማለት ነው መዳናችን። ስለዚህ እስከ መጨረሻው የሚጸና ይድናል ይላል። አሁን ደግሞ በተነበበልን ክፍል ላይ ደቀ መዝሙሩ ከመምህሩ ባሪያም ከጌታው አይበልጥም። ምክንያቱስ መምህራቸው በዛን ሰዓት የሚናገረው የኛም መምህራችን የሆነ አምላካችን የሆነው እሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሚደርስበት መከራ በላይ በእናንተ ላይ አይደርስባችሁም ነው የሚላቸው። እናንተ ደቀ መዛሙርት ናችሁ፣ እኔ መምህር ነኝ። እናንተ ባሪያዎች ናችሁ፣ እኔ ጌታ ነኝ ይላል ጌታ። እውነትም ነው፣ ጌታ ነው ኢየሱስ። ስለዚህ ደቀ መዝሙሩ ከመምህሩ በላይ ደቀ መዝሙሩ ከመምህሩ አይበልጥም። ባሮች የሆንን እኛ ከጌታ ከሆነው ከኢየሱስ ክርስቶስ አንበልጥም። እና እኔን ነው የሚላቸው ጌታ። እኔን ብኤልዜቡል ካሉኝ እናንተንማ ሌላስ ብሏችሁ ለምን ትገረማላችሁ ነው የሚለው። ለምን ትገረማላችሁ? ምክንያቱም የፈለጉትን ነገር ቢሉ የተከደነ ነገር፣ የተሸፈነ ነገር፣ የማይገለጥ ምንም ነገር የለም። ስለዚህ እኔ አሁን በስውር ረጋ ብለን በአንድ ቦታ የምነግራችሁን እናንተ ወስዳችሁ በብርሃን ተናገሩት። በእልፍኝ በክፍል ቦታ በቤት ዘግቶ ያስተምራቸው ነበር። በዛም ቦታ የምነግራችሁ ወይም አንድ ቦታ ቁጭ ብሎ በጀልባ ላይ በሆነው የሚነግራቸውን ነገር ሄዳችሁ በሰገነት ተናገሩት፣ በአደባባይ ተናገሩት። ይሄንን ጌታ እንዲህ ብሎ ያበረታታቸውን ቃል በዛ በሐዋርያት ስራ ላይ ሐዋርያት በቤተ መቅደስ አደባባይ ላይ ሲሰብኩ በምዕራፍ 5 ላይ ይዘዋቸው ወደ እስር ቤት አስገቧቸው ይላል። ቀንተውባቸው ወደ እስር ቤት ባስገቧቸው ጊዜ እስር ቤቱን በደንብ አድርገው ዘግተውት ነበር ይላል። ነገር ግን ጠዋት ላይ እነሱ በሸንጎ ተቀምጠው ከእስር ቤት ሄደው እንዲያመጧቸው ወታደሮቹን ሲልኩ እስር ቤቱ በጥንቃቄ የተዘጋ ነው፣ ምን ያለ ነው። ነገር ግን ደቀ መዛሙርቱን እዛ ሊፈልጓቸው አጧቸው። የት ሄደው ነው? የጌታ መልአክ መጥቶ ምን አላቸው ይላል። ይህን የህይወት ቃል ወስዳችሁ በአደባባይ ተናገሩት ብሎ አወጣቸው ይላል። ይህን የህይወት ቃል ተናገሩ ብሎ መልአኩ ከእስር ቤት አወጣቸው። እስር ቤቱ ግን እንደተቆለፈ ነበረ ይላል። ስለዚህ ጌታም ይሄንን ከእኔ በጆሮ የምትሰሙትን በስውር የምትሰሙትን ነገር ከሌሎች ተለይቼ ለእናንተ የምነግራችሁን ነገር እናንተ ሄዳችሁ በሰገነት በአደባባይ አውሩት አለ። በአደባባይ እንድታወሩ ትፈልጋለሁ። ለምን? የተከደነ ነገር የማይገለጥ የለም። ምንም ነገር የተከደነ ነገር ይሁን መገለጡ የማይቀር ነው። ልክ እንደዛ ሁሉ ከእኔ የሰማችሁትን እውነት በዚህ በጨለማ ሰዓት የምነግራችሁን እውነት በብርሃን ተናገሩት፣ በቀን ተናገሩት። እንደገናም ደግሞ ከእኔ በጆሮአችሁ የሰማችሁትን ነገር ሄዳችሁ በአደባባይ በሰገነት ተናገሩት። ለምን? ጌታ በምሳሌ ለአደባባይ ለሰዎች ለህዝቡ በሙሉ ከተናገረ በኋላ ወደ ቤት በገቡ ጊዜ ጌታ ምሳሌውን ተርጉምልን እያሉ እየጠየቁት ምሳሌውን ይተረጉምላቸው ነበር ይላል። ስለዚህ ይሄን የምነግራችሁን ነገር ሁሉ ሄዳችሁ በአደባባይ ተናገሩት። በዚህ በወንጌል ምክንያት ይይዟችኋል፣ ይገርፏችኋል፣ ሌላው ቀርቶ ስጋችሁን ሊገሉ ይችላሉ። ስለዚህ እነርሱ ስጋችሁን ነው መግደል የሚችሉት፣ ነፍሳችሁን መግደል አይችሉም። በቃ በግልጽ ነው ጌታ የተናገረው። እንደሚሰው ነግሯቸዋል አስቀድሞ። ለምን አሁን የምንሰማው ወንጌል ዝም ብሎ የመብላት፣ የመጠጣት፣ የመልበስ፣ አይዞህ አሪፍ ነህ ምንም አትሆንም ሁሉ ነገር ከሆነ እንደዛ የምንሰማ ከሆነ wrong ወንጌል ነው እየሰማን ያለነው። ወንጌል የእውነት ወንጌል በግል ህይወታችንም እንኑረው ካልን በህብረትም እንናገር ካልን ዋጋ ያስከፍላል። ክርስትና ዋጋ ያስከፍላል። በዚህ ዋጋ መክፈል ውስጥ ሊያደርጉባችሁ የሚችሉት ማክሲመም ነገር ስጋችሁን መግደል ነው። ነፍሳችሁን ግን መግደል አይችሉም። እኔ እግዚአብሔር ግን ስጋንም ነፍስንም ገሎ ጌታ ወደ ገሃነም መክተት ይችላል፣ ለዘላለም እሳት። እግዚአብሔር ደግሞ ጊዜያችን ካልደረሰ ስጋችንንም እንዳይገሉት ማድረግ ይችላል። ይሄ በሐዋርያት ህይወት ላይ ከዚህ በፊትም ባለፈው ተናግሬያለሁ። ሐዋርያት ጊዜያቸው ሳይደርስ አሁን ያዕቆብ ከእስጢፋኖስ ቀጥሎ በመጽሐፍ ቅዱስ ላይ ያዕቆብ ነው እንደተገደለ በሐዋርያት ስራ ላይ የተነገረ። ያዕቆብን መግደል ፈሪሳውያንን ደስ እንዳሰኘ አውቆ ሄሮድስ ጴጥሮስን ሊገለው ደግሞ ወደ እስር ቤት ከተተው ይላል። የጴጥሮስ ጊዜ ግን ስላልደረሰ መግደል አልቻለም። ጊዜው ሲደርስስ ጴጥሮስ ተሰውቷል፣ እንደሚሞትም ተናግሯል። በራሱ በጴጥሮስ በመልእክቱ ላይ ከዚህ ከማደሪያዬ የምወጣበት ሰዓት እንደደረሰ ጌታ አመልክቶኛል ብሎ ተናግሯል። ሐዋርያው ቅዱስ ጳውሎስም አሁን የምሰዋበት ሰዓት እንደደረሰ አውቄዋለሁ ብሎ ተናግሯል። ከዛ በፊትስ ጳውሎስንም ጴጥሮስንም ጊዜያቸው ስላልደረሰ አድኗቸዋል። ጊዜያቸው ሲደርስ ደግሞ ስጋቸውን እንዲገሏቸው እግዚአብሔር ራሱ አላው አድርጓቸዋል፣ በጠላቶቻቸው እጅ ሰጥቷቸዋል ማለት ነው። ለምን? ወንጌል ነው። ወንጌል እንደዚህ ነው። አንዳንዶች ሞትን ይቀምሳሉ፣ አንዳንዶች ሞትን በስጋ ስቃይን ሳይቀምሱ ያንቀላፋሉ። ስለዚህ ነፍስንም ስጋንም መግደል የሚችል ጌታ ነው። ስጋችሁን ገሏቸዋል፣ ነፍሳችሁን ግን አይገሏችሁም። ስለዚህ እናንተ ከኔ ከመምህሩ እናንተ ደቀ መዛሙርት አትበልጡም። እናንተ ባሪያዎች ከኔ ጌታ ከሆንኩት አምላክ ከሆንኩት እናንተ አትበልጡም። ስለዚህ እኔን ብኤልዜቡል ካሉኝ እናንተንማ ሌላ ቢሏችሁ መገረም የለባችሁም። ስለዚህ በወንጌል አገልግሎት ላይ ምንም ብንባል መገረም የለብንም። ለምን? የሰማይና የምድር የባህር በእነዚህ ሁሉ ውስጥ ያሉት ፈጣሪ የሆነው ስጋ ለብሶ የወረደውን ክርስቶስን አፋቸውን ሞልተው ብኤልዜቡል ብለው ተናግረውታልና። ስለዚህ ሊያበረታታን ጌታ የተከደነ ነገር የማይገለጥ የለም። ስለዚህ በጨለማ የሰማችሁትን በብርሃን፣ በጆሮ የሰማችሁትን በሰገነት አውሩት። ስጋችሁን ሊገሉ ይችላሉ፣ ነፍሳችሁን ግን አይገሉትም ብሎ ይለናል። እስቲ የሚቀጥለው እንስማ።
ከቁጥር 29 እስከ 33። ሁለት ድንቢጦች በ5 ሳንቲም ይሸጡ የለምን? ከእነርሱም አንዲቱ ያለ አባታችሁ ፈቃድ በምድር ላይ አትወድቅም። የእናንተስ የራሳችሁ ጠጉር ሁሉ እንኳ ተቆጥሯል። እንግዲህ አትፍሩ፣ ከብዙ ድንቢጦች እናንተ ትበልጣላችሁ። ስለዚህ በሰው ፊት ለሚመሰክርልኝ ሁሉ እኔ ደግሞ በሰማያት ባለው በአባቴ ፊት እመሰክርለታለሁ። በሰው ፊትም የሚክደኝን ሁሉ እኔ ደግሞ በሰማያት ባለው በአባቴ ፊት እክደዋለሁ።
እግዚአብሔር ይመስገን። እንግዲህ ጌታ ምን ያህል ለእኛ እንደሚጠነቀቅ የመጀመሪያ እዚህ ምሳሌ የሰማነው ድንቢጦች፣ ሁለት ድንቢጦች በ5 ሳንቲም ይሸጡ የለም ወይ? ስለዚህ እነኛ ድንቢጦች የተወሰነ የ life span ያላቸው፣ የተወሰነ የህይወት ቆይታ ያላቸው እነኛ ድንቢጦች ያለ አባታችሁ ፈቃድ፣ አባትነቱ ለኛ ነው፣ አምላክነቱ ፈጣሪነቱ በምድር ላይ ላለ ፍጥረት ሁሉ በሰማይ ይሁን በምድር በባህር ላለ ፍጥረት ሁሉ ለምናየውም ለማናየውም አምላክነቱ ፈጣሪነቱ የሱ ነው። አባትነቱ ግን ለእኛ ነው። እኛ ነን አባታችን ሆይ ብለን የምንጠራው፣ እንስሳት አይደሉም። ስለዚህ እነኛ ድንቢጦች በ5 ሳንቲም የሚሸጡት እነኛ ድንቢጦች ያለ አባታችሁ ፈቃድ ምንም ነገር አይሆኑም። ከዛ ደግሞ ቀጥሎ በአካላችን ላይ ካለው ክፍል ጸጉርን ወስዶ፣ እንግዲህ እግዚአብሔር ያሳያችሁ፣ ጸጉርን ወስዶ ምን አለ ጌታ? እያንዳንዱ ጸጉራችሁ የተቆጠረ ነው አለ። መቼም ማንም ሰው አሁን በምድር ላይ ጸጉሬን ቆሜ ቆጥሬዋለሁ ብሎ ይሄን ያክል ነው ቁጥሩን ብሎ የሚናገር ማንም ሰው የለም። እንኳን አይደለም በራሳችን ላይ የሞላውን ጸጉር እንዲህ የተወሰነ ከራሳችን ላይ የተወሰነውን የጸጉር ክፍል ይዘን እንቁጠር ብንል መድከም ነው፣ የማይሆን ነገር ነው። ነገር ግን ያ የራስ ጸጉራችሁ ያለ አባታችሁ ፈቃድ አይወድቅም። አሁን ተኝተን ስንነሳ በትራሳችን ላይ የምናየው ወይም ስናበጥር የሚወድቀው ጸጉር ሁሉ እንኳን በእነኚህ የመውደቅ ምሳሌ ነው። ከዛ የጸጉር ክፍላችን የመውደቅ ነገር እንኳን በእግዚአብሔር ዘንድ የታወቁ ናቸው ይላል። የታወቁ ናቸው ይላል። ስለዚህ አትፍሯቸው። ይሄን ያክል እኔ I care for you፣ እኔ ለእናንተ ይሄን ያክል ነው የምጠነቀቀው። ስለዚህ ከኛ ምን ፈለገ ጌታ? ከኛ በጌታ ነገር እንዳናፍር ፈለገ። በጌታ ነገር እንዳናፍር ፈለገ። እንግዲህ ስለ ጌታ መመስከር ማለት ጌታችን ኢየሱስ ክርስቶስ እንደሚያድን በአንደበት በቃላት ማስቀመጥ ብቻ ሳይሆን የህይወት ምስክርነትን ይሄን ነገር አደርጋለሁ አላደርግም፣ ምክንያቱም የአምላኬ ፈቃድ ይሄ አይደለም፣ የእግዚአብሔር ቃል ይሄን አያዘኝም፣ በውስጤ ያስገባሁት የሰማሁት ህሊናዬ እንዲከታተለው የፈለገው የእግዚአብሔር ቃል ይሄን አያዘኝም ብሎ ማለት ነው ምስክርነት ማለት። እንግዲህ የቃል ምስክርነት አለ፣ የህይወትም ምስክርነት አለ። ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ በሐዋርያት ሥራ ምዕራፍ 1 ላይ ሉቃስ ለቴዎፍሎስ አሁን የምጽፍልህ ራሱ ጌታ መድኃኒቱ ኢየሱስ ክርስቶስ ያደረገውንና ያስተማረውን ይላል። ያደረገውንና ያስተማረውን። እኛም እንደ ደቀ መዝሙር እንደ እርሱ ተከታዮች ከጌታ ሰምተን ያንን ቃል የምንኖረውንና የምንናገረው ነገር ምስክርነት ይባላል። እንዲህ ዝም ብለን ቃልን ከህይወት ገንጥለን እናውራ ብንል ዓለም አያዳምጠንም። ዓለም አሁን መስማት የሚፈልገው የምንናገረው ቃል የክርስቶስ ትምህርቱን እኮ አንዳንድ ጊዜ ራሳቸው ዓለማውያን በትምህርቱ ይገረማሉ። ግን ትምህርቱ ከተናጋሪዎች ከኛ ህይወት ጋር አልመሳሰል እያላቸው ነው ትምህርቱን መቀበል የሚቸገሩት። አሁን አንዱ ከአንዱ ላይ እኔ ነኝ የማውቀው እያለ በሃይማኖት ክርክርን ይፈጥራል። ግን ችግሩ መከራከሩ እኮ አይደለም እኮ ቁም ነገሩ ያንን እኔ የተሻልኩ ነኝ ብሎ የያዘውን እውነት በሐሳቡ በንግግሩ በዕለት ተዕለት ህይወቱ እየኖረው ነው ወይ ነው ጥያቄ። ስለዚህ በእኔ የሚያፍር እኔ በአባቴ ክብር በመጣው ጊዜ እክደዋለሁ ነው ያለው ጌታ። ስለ እኔ ደግሞ የሚመሰክር እኔ በተናገርኩት ቃልና እውነት የሚኖርን ደግሞ በአባቴ ክብር በመጣው ጊዜ እኔ በሱ አላፍርበትም ነው የሚለው። ስለዚህ አሁን ትልቁ ቁም ነገር ያለው እግዚአብሔር ያለ እግዚአብሔር ፈቃድ ወደ ህይወታችን አንዳች ነገር እንደማይመጣ በእንስሳ በእነኛ በድንቢጦቹና ራሳችን ላይ ባለው ጸጉር ምሳሌ ነገረን። ያለ እርሱ ፈቃድ ምንም ነገር እንደማይሆን፣ ለምን እንደ ሐሳቡ ከተመላለስን ያለ እርሱ ፈቃድ በህይወታችን ላይ ምንም ነገር አይመጣም። ስለዚህ አትፍሯቸው አለ። ቀደም ባለው ክፍል ላይ አትፍሯቸው፣ እነሱ ስጋችሁን ነው የሚገሉት፣ ነፍሳችሁን አይገሉትም። ስለዚህ የማትፈሩ ከሆነ የእኔን እውነት በህይወታችሁ በመኖርና በመናገር ስለኔ መስክሩ ይላል። ስለዚህ እዚህ ክፍል ላይ በጣም ላሰምርበት የምፈልገው point ስለ ጌታ መመስከር ማለት አንደበት ቃል ኢየሱስ ክርስቶስ የዘላለምን ህይወት ይሰጣል፣ በእርሱ ሞትና ትንሳኤ የዘላለምን ህይወት አግኝቻለሁ። በሮሜ ምዕራፍ 6 ላይ እንደሚናገረው ጌታችን ኢየሱስ ክርስቶስ ስለ ኃጢአታችን ሞተ፣ እኛን ለማጽደቅ ከሞት ተነሳ ብሎ ይሄንን እውነት መናገር ይሄንን እውነት መመስከር አንድ ነገር ነው። ግን ይሄ እውነት ምስክርነት ህይወት የሚኖረው ጉልበት የሚኖረው ግን ስንኖረው የኖርነውን ህይወት ስናወራ የዛን ጊዜ ምስክርነታችን በሰዎች ልብ ውስጥ መንፈስ ቅዱስ እንዲያርፍ ያደርገዋል ማለት ነው። ሐዋርያው ዮሐንስ ሲናገር ያየነውን የሰማነውን የዳሰስነውን እርሱን እናወራላቸዋለን። እየኖሩበት ያለውን ህይወት ነው። ሐዋርያው ቅዱስ ጳውሎስ ለተሰሎንቄ ክርስቲያኖች ሲነግራቸው ሲመሰክርላቸው በእናንተ መካከል በስራና በእውነት ነው የተመላለስኩት ነው ያላቸው። የቅድስና ህይወታችን ላይ ነቀፋ አገኛችሁብን ወይ? እንደገና ደግሞ በመካከላችሁ ውስጥ በስንፍና ተገኝተናል ወይ? በገዛ እጆቻችን እየሰራን ለምን ምሳሌ ሆነውላቸዋል። እየሰሩ ነው ያሳዩአቸው። በቅድስና ህይወታቸውን በመጠበቅ ማለትም በልዩ ልዩ ኃጢአት በተገለጠ ኃጢአት በቅዱሳን መካከል በክርስቲያኖች መካከል የሚታዘቡት ኃጢአት አይታችሁብናል ወይ? አይታችሁብናል ወይ? በሚታየው በልብ ጉዳይ ላይ ባለው እግዚአብሔር ነው የሚመረምረው።
ግን በሚታየው okay። ሐዋርያው ዮሐንስ አሁንም በመልእክቱ በስራና በእውነት እንዋደድ እንጂ በቃልና በአንደበት አንዋደድ ይላል። ስለዚህ ምስክርነታችን strong የሚሆነው እግዚአብሔር ኢየሱስ ክርስቶስ በታላቅ ክብሩ በመጣ ጊዜ በአባቱ ፊት የሚያከብረን የምንኖረው የክርስትና ህይወትና የምንመሰክረው ቃል has to be match፣ አንድ አይነት መሆን አለበት። በዕብራውያን መጽሐፍ ላይ ሲነግረን የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቧቸው ይልና አይ ቃሉን ይናገራሉ፣ ነገር ግን እነሱን ለመከተል የኑሯቸውን ፍሬ ተመልከቱ ነው የሚለው። የሚናገሩት ቃል አንድ ነገር ነው፣ የኑሯቸውን ፍሬ መከተል ሌላ ነገር ነው። ስለዚህ የሚናገሩትና የሚኖሩት አንድ አይነት ቢሆን በአብ ፊት በእግዚአብሔር ፊት ጌታችን መድኃኒታችን ኢየሱስ ክርስቶስ አያፍርባቸውም ማለት ነው። ነገር ግን የሚናገሩትና የሚኖሩት ከተለያየ ግን እኔም በአባቴ ፊት እክዳችኋለሁ ነው ያለው። እክዳችኋለሁ ነው ያለው። ስለዚህ የምንናገረውና የምንኖረው አንድ ላይ ሲሆን ይሄ ምስክርነት ይባላል። ስለኔ ባለማፈር መስክሩ ያለው፣ አይዟችሁ አትፍሩ የሚለው መናገር ብቻ ሳይሆን ለምን በመናገር ብዙዎች የሃይማኖትን የመከፋፈያ ምክንያት አድርገውታል። አልፎ ተርፎ የመነገጃ ምክንያት አድርገውታል። ግን ያ የምንናገረውን የምንኖር ከሆነ የመከፋፈል ምክንያቶች አንሆንም። ለምን መኖር ቀላል አይደለም። የእግዚአብሔርን ጸጋ በጣም እንደሚያስፈልገን ይገባናል። እማንም ላይ ዝም ብለን አንናገርም። ስለዚህ ይሄ ምስክርነታችንና ህይወታችን አንድ አይነት ሆኖ ስለ ጌታ ሳናፍር ብንመሰክር በአባቱ ክብር ሲመጣ ያከብረናል። ነገር ግን በእነኚህ በእውነት ካልተገኘን ደግሞ በአባቱ ክብር ሲመጣ ያፍርብናል፣ ይክደናል። እስቲ የሚቀጥለውን እንስማ።
እሺ፣ ከቁጥር 34 እስከ 36። በምድር ላይ ሰላምን ለማምጣት የመጣሁ አይምሰላችሁ፣ ሰይፍን እንጂ። ሰላምን ለማምጣት አልመጣሁም። ሰውን ከአባቱ ሴት ልጅንም ከእናቷ ምራትንም ከአማቷ እለያይ ዘንድ መጥቻለሁና ለሰውም ቤተሰቦቹ ጠላቶቹ ይሆንበታል።
እግዚአብሔር ይመስገን። ይሄ ቶሎ ብለን እንዴት ነው መንፈሳዊነት ክርስትና ሰይፍ ሲለን ቶሎ ብለን ይሄ የመገዳደል ነገር በአእምሯችን ሊመጣ ይችላል። አይደለም። ሰላምን እኔ የሰላም ጌታ ነኝ ብሎ እንዴት ጌታ ሰላምን ይዤ የመጣሁ አይምሰላችሁ እንዴት ይለናል ብለን ልናስብ እንችላለን። እዚህ ላይ ሰዎችን አሁን በተነገረው ቃል ሴት ልጅን ከአባቷ ሌሎችንም እርስ በርስ የሚለያያቸው ሰይፍ የተባለው ነገር ምንድን ነው? እዛ በኤፌሶን ምዕራፍ 6 ላይ ልንታጠቃቸው የሚገቡ የእግዚአብሔር የጦር መሳሪያዎች አሉ ይለናል። የመዳን ይሄ ወገባችሁን በእውነት ታጥቃችሁ፣ ደረታችሁን በጽድቅ ጥሩር ታጥቃችሁ፣ እንደገና ደግሞ በእጆቻችሁ የእምነትን ጋሻ ይዛችሁ፣ በእግሮቻችሁ የሰላምን ወንጌል ተጫምታችሁ፣ እነዚህ በሙሉ ሲጠቃለሉ ወንጌል ናቸው። ከዛ የመዳን ራስ ቁር የሆነውን የእግዚአብሔርን ቃል ሰይፍ ይዛችሁ ይላል። ይሄ ቃሉ ነው የሚለያየን። ቃሉ ነው በመካከላችን የሚለያየን። ምክንያቱም ለቃሉ እውነት በመኖርና ባለመኖር መካከል ላይ መለያየት ይመጣል። ይሄ ሀቅ ነው። በቃ ለቃሉ እውነት በመኖርና ባለመኖር መካከል ምንም እንኳን በህብረት ክርስቲያኖችን ብንባል ግን መለያየት ይመጣል። ሌላው ቀርቶ በብሉይ ኪዳን ላይ ኢያሱ እኔና ቤቴ እግዚአብሔርን እናመልካለን፣ የምታመልኩትን ዛሬ ምረጡ ነው ያላቸው። Okay፣ እዚህ ጋር መለያየት ይመጣል። ያ የሚመራውን ህዝብ ነው እንደዛ የሚላቸው። ኤልያስ ተገልጦ እስከ መቼ ድረስ በሁለት ልብ ታነክሳላችሁ? እግዚአብሔር አምላክ ከሆነ እግዚአብሔርን፣ በዓል አምላክ ነው የምትሉ ከሆነ በዓልን ምረጡ፣ በሁለት ሐሳብ መሄድ አይቻልም ነው የሚለው። ስለዚህ በህብረት በመኖር ውስጥ ራሱ እንደ እግዚአብሔር ቃል በመመላለስ ውስጥ መለያየት ይመጣል። ሰይፍ የተባለው ይሄ ነው። እንደ እግዚአብሔር ቃል ልሂድ አልሂድ በሚለው point ላይ እንደ እግዚአብሔር ቃል በመሄድ ውስጥ ማመቻመች የሚባል ነገር የለም። በገላትያ መጽሐፍ ላይ ሐዋርያው ቅዱስ ጳውሎስ የተከበረውን ታላቁን ሐዋርያ ቅዱስ ጴጥሮስን ፊት ለፊት ገሰጽኩት ነው የሚለው። ሌላው ቀርቶ እንኳን ሞት ይገባው ነበር አለ። ምን ስላደረገ? አብሮ ከአህዛብነት ወደ ክርስትና ከገቡ ሰዎች ጋር ቁጭ ብሎ እየበላ ቆይቶ ከአይሁድ ወደ ክርስትና የመጡ ሰዎች ከርቀት ሲመጡ ተመልክቶ ሊያፈገፍግ ሞከረ። እሱ ብቻ አይደለም፣ በርናባስም እንኳን ሊያፈገፍግ ሞከረ ይላል። የዚህን ጊዜ ፊት ለፊት ነው የገሰጻቸው። እዚህ ጋር ማመቻመች የሚባል ነገር የለም። በእግዚአብሔር ቃል እውነት ላይ ማመቻመች የሚባል ነገር የለም። ሰይፍ የተባለው እሱ የእግዚአብሔር ቃል የእግዚአብሔር ቃል። ሰላም ላመጣ የመጣሁ አይምሰላችሁ። ምክንያቱም ሰላሙን የሚቀበሉ አሉ፣ የማይቀበሉ አሉ። ሰላሙን የሚገፉ አሉ። ለዚህ ነው ቀደም ባለው ክፍል ላይ የእግራችሁን ጫማ ላይ ያለውን ትቢያ እንኳን ሳይቀር አራግፋችሁ ውጡ። በቃ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስም እውነት በሆነው ነገር ላይ ደቀ መዛሙርቱን እናንተም ልትሄዱ ትወዳላችሁ፣ መሄድ ትችላላችሁ ነው ያላቸው ዮሐንስ ወንጌል ምዕራፍ 6 ላይ። ለዚህ ነው ሁሌ ፈጠን ብሎ የሚናገረው ሐዋርያው ቅዱስ ጴጥሮስ እኛ ካንተ ወዴት እንሄዳለን፣ አንተ ጋር የህይወት ቃል አለ ብሎ ቀረ ይላል። ስለዚህ ሰይፍ የሆነው የእግዚአብሔር ቃል በሰይፍ ለምን በሁለት በኩል የተሳለ ሰይፍ ነው ይለዋል። በዕብራውያን 4 ላይ በኤፌሶን 6 ላይ በሁለት በኩል የተሳለ ሰይፍ ነው። ነፍስን፣ መንፈስን፣ ጅማትን፣ ቅልጥምን በልብ ውስጥም ያለውን ሐሳብ ሳይቀር ይወጋል። ነፍስን፣ መንፈስን፣ ጅማትን፣ ቅልጥምን ይለያያል። የእግዚአብሔር ቃል እውነት ነው፣ ሕያው ነው። ጌታ ስለ ቃሉ እውነት ሲናገር ቃሎቼ ከሚያልፉ ሰማይና ምድር ቢያልፍ ይቀላል ብሎ ነው የተናገረው። ስለዚህ ይሄ ሰይፍ የሆነው የእግዚአብሔር ቃል እውነት ሲመጣ መለያየት ይመጣል። የእግዚአብሔርን ቃል በመኖርና ባለመኖር መካከል እንኳን መጨነቅ አለ። ለዚህ ነው መዝሙረ ዳዊት ላይ ዳዊት ሲናገር ስለ ከንፈሮች ቃል ጭንቅ የሆኑትን መንገዶችን ጠበቅኩኝ ይላል። የእግዚአብሔርን ቃል በመጠበቅ ውስጥ ጭንቅ ያደርጋል፣ ያስጨንቃል በጣም እውነቱ ሲነገር። ሐዋርያው ቅዱስ ጳውሎስ በሁለተኛ ጢሞቴዎስ ምዕራፍ 3 ላይ በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህንን እወቅ ቢሎ የሚገርም አይነት የስጋ character በአማኞች መካከል እንዴት እንደሚገልጽ፣ ሰዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብን የሚወዱ ይሆናሉ፣ ቅድስና የሌላቸው እንዲህ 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 እያለ ይዘረዝርና በመጨረሻ የአምልኮ መልክ አላቸው፣ ኃይሉን ግን ክደዋል፣ አንተ ከነዚህ ራቅ ይለዋል። Okay፣ ራቅ ይለዋል። ሰይፍ ነው፣ ይለያል። እግዚአብሔር ቃል ይለያል። ምክንያቱስ በቃ ይሄንን ቃል በመኖርና ባለመኖር መካከል ልዩነት ይፈጠራል ማለት ነው። ልዩነት ይፈጠራል። ስለዚህ ለዚህ ነው ጌታ ይሄንን ቃል አጥብቆ የተናገረው። አጥብቆ የተናገረው ለዚህ ነው። እስኪ የሚቀጥለው እንስማ።
ከእኔ ይልቅ አባቱን ወይም እናቱን የሚወድ ለእኔ ሊሆን አይገባውም። ከእኔ ይልቅም ወንድ ልጁን ወይም ሴት ልጁን የሚወድ ለእኔ ሊሆን አይገባውም። መስቀሉን የማይዝ በኋላዬም የማይከተለኝ ለእኔ ሊሆን አይገባውም። ነፍሱን የሚያገኝ ያጠፋታል፣ ነፍሱንም ስለኔ የሚያጠፋ ያገኛታል።
እግዚአብሔር ይመስገን። ይሄ በጣም ጌታችን መድኃኒታችን ኢየሱስ ክርስቶስ በማርቆስ ወንጌል ምዕራፍ 10 ላይ ገልጾታል። ስለኔና ስለ ወንጌል እናቱን፣ አባቱን፣ ልጁን፣ even ሚስቱን፣ ሀብቱን የተወ በዚህ ምድር ላይ ከስደት ጋራ 100 እጥፍ ከዛ ደግሞ በሚመጣው ዓለም የዘላለምን ሕይወት ያገኛል ብሏል። እዚህ ጋር ደግሞ ሲነግረን ከእኔ ይልቅ ብሎ አባት፣ እናት፣ ወንድም፣ ልጅ፣ ሚስት የሚወድ የእኔ ደቀ መዝሙር ሊሆን አይችልም። ይሄ ማለት እነሱን መጥላት ማለት አይደለም። በጣም እናስተውል። እዚህ ጋር እዛ ጋር ሰላምን ሳይሆን ሰይፍን ነው የማመጣው ሲል ያለውን ትርጉም እንደተመለከትነው እዚህም ጋር ጥሏቸው ማለት አይደለም። አባት እናትን መርዳት፣ ልጆችን በአግባቡ ማሳደግ፣ እንኳን ከአባትና እናት አልፎ ሌሎች ማካፈልን የነገረን ጌታ እዚህ ጋር እንድንጠላ አይደለም እየጋበዘን ያለው። Against ከእግዚአብሔር ሐሳብ ጋር በተቃራኒ እነኚህ የቤተሰብ አባላትን በመውደድ ለነርሱ ሐሳብ የምንገዛ ከሆነ የክርስቶስ ደቀ መዝሙር መሆን አንችልም።
እግዚአብሔርን ከእግዚአብሔር መንገድ በሚያወጣ መልኩ ከእግዚአብሔር መንገድ በተቃራኒ ሊወስዱን ካለ፣ እነሱ ልባችንን ሊቆጣጠሩ ካለ የክርስቶስ ደቀ መዛሙርት ልንሆን አንችልም። እና ከዛ ምን አለ ጌታ? ራሱን ያልካደ መስቀሉን ተሸክሞ ሊከተለኝ የማይወድ የእኔ ደቀ መዝሙር ሊሆን አይችልም ማለት። በሉቃስ ወንጌል ምዕራፍ 9 ቁጥር 23 ላይ ማንም ሊከተለኝ የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ እለት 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 ይከተለኝ ነው የሚለው። እንግዲህ መስቀል የተባለ በክርስቶስ ትምህርት ምክንያት በየዕለቱ በሐሳብ፣ በንግግራችን፣ በተግባራችን ላይ ሊገለጥ ያለን እውነት መሸከም ማለት ነው። የክርስቶስን ሐሳብ ሊጋፋ የመጣን ነገር no ብለን በሐሳባችን ከክርስቶስ ሐሳብ ጋር በመስማማት፣ በሌላ መንገድ አንደበታችን እንዲናገር የሚፈልግ ነገር ቢመጣብን no በቅድስና በመመለስ መቆም፣ ከዛ ደግሞ በተግባር ኃጢአት እንድንሰራ የሚገፋፋንን ነገር እምቢ በማለት ስንቆም ይሄ መስቀል ይባላል። ይሄን መስቀል እለት እለት ተሸክሞ ሊከተለኝ የማይፈልግ የእኔ ደቀ መዝሙር ሊሆን አይችልም ብሎ ወደ መጨረሻ ላይ አሁን በተነበበልን ክፍል ላይ ምን ነፍሱን ሊያድናት gain ሊያደርግ በእርሱ የስጋ ፈቃድ ለሰዎችን ደስ ለማሰኘት የሚሄድ እርሱ ነፍሱን ያጣታል አለ። ስለኔ እውነት ግን ሰዎችን ደስ ለማሰኘት ሳይሆን ራሱንም ደስ ለማሰኘት ሳይሆን ስለኔ እውነት የሚኖር ግን ነፍሱን ያገኛታል፣ ያኛው ግን ነፍሱን ያጣታል አለ። ማለትም የራሳችን ክብር ዝና እንዳይጎልብን የሰዎች ጋራ በመመቻመች ለመኖር ብለን እውነትን ደፍጥጠን የምንሄድ ከሆነ ነፍሳችንን lose እናደርጋለን፣ ነፍሳችንን እናጣታለን ማለት ነው። ነገር ግን በተቃራኒ no፣ ለኔ ባይመቸኝም የእግዚአብሔር እውነት በእኔ ላይ ይስራ፣ ስለ እውነትህ ስለ ስምህ በሐሳቤም በንግግሬም በተግባሬም መከራ ብቀበል ይሻለኛል ብለን የእኛን ምቾት ጥለን የእኛን ዝና ጥለን ለክርስቶስ እውነት ስንቆም ነፍሳችንን ደግሞ gain እናደርጋታለን፣ እናገኛታለን። ነፍሳችንን እኛ በማመቻመች በብልጣብልጥነት ልንጠብቃት የራሳችንን ምኞት የዛንም ይሄ የልብ ያለ ህይወት ይዛ ሎዶቅያ ቤተክርስቲያን ላይ የተጻፈው ትኩስ አይደለህ ወይ በራድ አይደለህ እንደው ለብ ብለህ ካፌ ልተፋ ነው በሚለው አይነት ለመኖር ከፈለግን ነፍሳችንን እናጣለን። ነገር ግን ወደ አንዱ ወደ ሆነው ወይ ወደ ቅዝቃዜው ወደ ትኩስነቱ ማለትም ወደ እውነት የሆነውን ነገር በመጋፈጥ የምንሄድ ከሆነ ለጊዜው የተጎዳን ይመስላል፣ ነፍሳችንን ግን አትርፈናታል። ስለዚህ ለዚህ ነው ጌታ ማንም ከእኔ ይልቅ ከአባቱ፣ ከእናቱ፣ ከልጆቹ፣ ከወንድሞቹ፣ ከዘመዶቹ፣ ከጓደኞቹ ለሚመጣው ሐሳብ ለስጋ ምቾት የሚሆን ሐሳብ ለመኖር የፈለገ፣ ምክንያቱም ከእኔ ይልቅ የእነሱን ሐሳብ የወደደ እነሱ እንዳይከፋቸው ብሎ የሚኖር የእኔ ደቀ መዝሙር ሊሆን አይችልም። የእኔ ደቀ መዝሙር ሊሆን አይችልም ማንም ራሱን ካልካደ። ምክንያቱም ለክርስቶስ እውነት ስንኖር ዓለም በፍጹም አይቀበለንም። የመጀመሪያው ጠላታችን የራሳችን ስጋችን ውስጥ ያለው ሐሳብ ነው። ስጋችን ይገዳደረናል። አድርግ አታድርግ፣ አድርግ አታድርግ ክርክር ነው አእምሯችን ላይ። ከዛ ቀጥሎ ደግሞ በስጋ የተገለጡ በዙሪያችን ያሉ ሰዎች በእነሱ ውስጥ አድሮ ይከራከረናል። System ኡ የዚህ ዓለም system ይከራከረናል። ያንን ሁሉ ጥሰን ነው የምንወጣው። ክደን የክርስቶስ መስቀል ይሻለኛል ብለን መስቀሉን ይዘን እንወጣለን። መስቀሉን ይዘን እንወጣለን። ለምን በብሉይ ኪዳን ላይ ስንመለከት ከ1 ሚሊዮን በላይ የሆነው ያ ከግብጽ የወጣው የእስራኤል ሕዝብና ሙሴ ለየብቻ ነው የቆሙት። ለየብቻ ነው የቆሙት። ኢያሱ በተራራው ላይ ይጠብቀው ነበረ። ሙሴ ከእግዚአብሔር ጋር ተነጋግሮ ሲወርድ ወደፊት ሊቀ ካህን ይሆናል ተብሎ የተገመተው አሮን ሳይቀር እሱና ህዝቡ ጥጃ ሰርተው ሲያመልኩ ነው የተገኙት። ሙሴስ ብቻውን ነው የቀረው። ብቻውን ነው የቀረው። ስለዚህ እግዚአብሔር እንኳን ራሱ ጣልቃ ገብቶ በቃ ይሄን ህዝብ አጠፋለሁ አንተን ሌላ ህዝብ አስነሳለሁ ብሎ እስከሚለው ድረስ ሙሴ ደግሞ ትሁት ስለነበረ በእግዚአብሔር ፊት እባክህ ማራቸው፣ ከግብጽ አውጥቷቸው በበረሃ ገደላቸው ተብሎ ለምን ጠላቶቻችን ይሳለቁብን፣ እባክህ ምህረት አድርግላቸው ብሎ ማልዶ ነው ያተረፋቸው። ስለዚህ ሙሴና ህዝቡ ተለያይተዋል። ስለዚህ በእግዚአብሔር እውነት ስንቆም የሚያጅቡን አሉን ብለን እንዳንጠብቅ። አሁን በጠቅላላ ምዕራፍ 10 ላይ እንግዲህ ያ ለመጀመሪያ ለመረጣቸው ለእነኛ ለ12ቱ ነው የሚነግራቸው። እንደዚህ ነው ልዩነቱ፣ ይሄን ያክል ነው። ስለዚህ ሌላው ቀርቶ እናት፣ አባት፣ ወንድም፣ እህት አይደለም፣ እራሳችሁን እንኳን ካልካዳችሁ መስቀሉንም የኔን እውነት ካልተሸከማችሁ የኔ ደቀ መዝሙር ልትሆኑ አትችሉ። ነፍሳችሁን ስለ ሰዎች፣ ስለ ራሳችሁ የስጋ ሐሳብ፣ ስለ ታክቲካችሁ ለማዳን የምትሞክሩ ከሆነ you will lose it። ነገር ግን በእኔ እውነት ቆማችሁ ነፍሳችሁን ታገኟታላችሁ፣ አታጧትም ብሎ ነው የሚላቸው። እስቲ የሚቀጥለው እንስማ።
እሺ፣ ከቁጥር 40 እስከ መጨረሻው ቁጥር 42 ያለውን አነባለሁ። እናንተን የሚቀበል እኔን ይቀበላል፣ እኔንም የሚቀበል የላከኝን ይቀበላል። ነብይን በነብይ ስም የሚቀበል የነብይን ዋጋ ይወስዳል። ጻድቅንም በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል። ማንም ከእነዚህ ከታናናሾች ለአንዱ ቀዝቃዛ ጽዋ ውሃ ብቻ በደቀ መዝሙር ስም የሚያጠጣ እውነት እላችኋለሁ ዋጋው አይጠፋበትም።
እግዚአብሔር ይመስገን። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ይሄንን የሚላቸው የሁሉም ነገር የእናንተ ተልእኮ ዋናው መሰረቱ እኔን የመቀበል ጉዳይ ነው። እኔን የሚቀበል እናንተን ይቀበላል። እናንተን ደግሞ reject የሚያደርግ እኔን reject already አድርጎኛል ነው የሚላቸው። ስለዚህ መገረም የለብንም። ሰዎች እግዚአብሔርን ካልፈሩ ለምን እኛን አልፈሩንም ማለት የለብንም። ከሰዎች የሆነ እኛ ላይ መልካም ነገር ተመልክተው እኛን ቢያከብሩ ከእግዚአብሔር የተነሳ ነው። እግዚአብሔርን ስለፈሩ ነው። ሌላ ምንም ሚስጥር የለውም። ስለዚህ ነብይን እንደ ነብይነቱ እውነት ነው፣ ከእግዚአብሔር ነው የተላከው፣ ከእግዚአብሔር ነው የመጣው። እንግዲህ እነሱን የምንለይበት ነቢያትን የምንለይበትን መንገድ እውነተኛ ነቢያትንና ሐሰተኛ ነቢያቶችን እንዴት እንደምንለይ አስቀድሞ በተራራው ስብከት ላይ በማቴዎስ ወንጌል ምዕራፍ 7 ላይ በፍሬያቸው ትለዩአቸዋላችሁ ብሏል። ጻድቅንም በጻድቅነቱ ለመቀበል ይሄ የእግዚአብሔር ሰው ነው ብለን ለመቀበል አይከብደንም። አሁንም ፍሬ ነው፣ መለኪያ ተቀምጦልናል። ደቀ መዝሙሩንም በደቀ መዝሙርነቱ ለመቀበል አሁንም መለኪያ ተቀምጦልናል። ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 13 ላይ እናንተ የእኔ ደቀ መዛሙርት መሆናችሁን አሕዛብ፣ እንግዲህ ህዝብ አይደለም፣ ህዝቦች አሉ፣ የእስራኤል ህዝብ ተብለው እግዚአብሔርን በብሉይ ኪዳን የሚያመልኩ ህዝቦች፣ እነሱ እኮ አይደለም፣ ከነሱ ውጪ እንኳን ያሉት አሕዛብ የእኔ ደቀ መዛሙርት መሆናችሁን አሁንም በፍቅራችሁ በፍሬያችሁ ያውቋችኋል ነው ያለው ጌታ። ስለዚህ ነቢያት ሆነው ወደኛ በጽድቅ መልክ ሆነው ተገልጠው ጻድቃን ሆነው ወደኛ የሚገለጡትን ደቀ መዛሙርት ሆነው ወደኛ የሚገለጡትን ለመቀበል ምልክቶች አሉልን፣ ፍሬ የሚባል ነገር። እና ያንን ነቢይ እንደ ነቢይነቱ፣ ጻድቁንም እንደ ጻድቅነቱ፣ ደቀ መዝሙሩንም እንደ ደቀ መዛሙርትነቱ ብንቀበላቸው እንደ እግዚአብሔር ቃል ሆነው ከተገኙ ብንቀበላቸው የእነሱን ዋጋ እናገኛለን። የእነሱን ዋጋ እናገኛለን። ክብር ይሰጠናል። የእነሱን ዋጋ እናገኛለን። እውነት ከእግዚአብሔር የተላከ ነብይ ነው፣ ከእግዚአብሔር የተላከ ጻድቅ ነው፣ ከእግዚአብሔር የተላከ ደቀ መዝሙር ነው፣ እውነተኛ የክርስቶስ ደቀ መዝሙር ነው ብለን ብንቀበል። ስለዚህ አልፎ ተርፎ እናንተን እንዲህ የሚቀበል ይሄ እኮ አገልግሎኛል ብሎ በዛ ስም ደግሞ ቀዝቃዛ ውሃ ሌሎችን ቢያጠጣ ዋጋው አይጠፋበትም ይላል። ዋጋው አይጠፋበትም ይላል። ትዝ ይላችሁ እንደሆነ እዛ ነገሥት መጽሐፍ ላይ ያቺ ሱናማዊት ሴት ይሄ ነብይ በመካከላችን ይመላለሳል፣ ይሄ እግዚአብሔር ሰው ነው፣ እስቲ ማረፊያ ቦታ ልስራለት ብላ ማረፊያ room አዘጋጁለት ለኤልሳ ከባሏ ጋር ተማክረው። እና ያ ነቢይ ኤልሳ ለዛች ለሱናማዊት ሴት ምንድነው ያላት? መጀመሪያ ከእርሱ ጋር አብሮ ለሚያገለግለው ግያዝ ለዚህ ሴት ምን እናድርግላት? ይሄን ሁሉ መልካም ነገር አደረገችልናል።
ከዛ ልጅ እንደሌላት ታወቀ ይላል። ከእግዚአብሔር ምን ላድርግልሽ ብሎ ጠየቃት። ምንም አልፈልግም፣ ሁሉ ነገር አለኝ አለች። እሷ በበጎነት የእግዚአብሔር ነብይ ብላ ነው ያደረገችለት ያን መልካም ነገር። ነገር ግን በሚቀጥለው ዓመት ወንድ ልጅ ታገኛለሽ ብሎ አላት ይላል መጽሐፍ። እሷ እንኳን በምድር ላይ ዋጋዋ ተከፈላት። ያንን የእግዚአብሔር ነብይ በነብይነቱ ስለተቀበለችው፣ በነብይነቱ ስለተቀበለችው። ስለዚህ ይሄንን ዋጋ ያገኛሉ። ይሄን ያክል ነው እንግዲህ እናንተ ደቀ መዛሙርት ናችሁ። በዛ በተልእኳችሁ ላይ በምዕራፍ 10 ላይ ሲጀምር ሲልካቸው ምልካችሁ በተኩላዎች መካከል እንደ በግ ነው የምትላኩት፣ እንደ እባብ ልባም እንደ ርግብ የዋህ ሁኑ ካላቸው በኋላ በዚህ ሁሉ መከራ ውስጥ እያለፋችሁ ግን ክብራችሁ እየጨመረ ነው የሚመጣው። መከራ እንደሚያገኙ ነገራቸው፣ እንደሚያገኛቸው ነገራቸው። ለምን እኔን መምህራችሁን የማይቀበሉ ከሆነ እናንተን አይቀበሏችሁ፣ እኔን የሚቀበሉ ከሆነ ይቀበሏችኋል። ምክንያቱም እናንተ ደቀ መዛሙርት ናችሁ፣ ከኔ ከመምህሩ አትበልጡ። እናንተ ባሪያዎች ናችሁ፣ ከኔ ከጌታ ጌታ ከተባልኩት አትበልጡ። ስለዚህ እኔን ከሰደቡኝ ሰድበውኛልም ብኤልዜቡል ብለው እናንተንም ይሰድቧችኋል። መከራ ያደርሱባችኋል። አዎ መከራ ያደርሱባችኋል። ስጋችሁን ይገላሉ እንጂ ነፍሳችሁን አይገሏችሁም። ነገር ግን እስከ መጨረሻው ከታመናችሁ፣ እስከ መጨረሻው የምትጸኑ ከሆነ ትድናላችሁ። እስከ መጨረሻው የሚጸና እርሱ ይድናል አላቸው። ከዛስ በኋላ ስለዚህ ሳታፍሩብኝ ስለ እኔ እውነት፣ ምክንያቱም የተከደነ ነገር የማይገለጥ ስለሌለ ሳታፍሩብኝ ይሄንን እውነት የምታስተላልፉ ከሆነ፣ ይሄ በጨለማ የሰማችሁትን በብርሃን የምትናገሩ ከሆነ፣ በጆሮ የሰማችሁትን በሰገነት የምታወሩት ከሆነ፣ ስለ እኔ ብላችሁ እናት፣ አባት፣ ወንድም፣ እህት ልጆቻችሁን ክዳችሁ እኔን የምትከተሉ፣ ያውም በመጨረሻ ራሳችሁንም ክዳችሁ መስቀሉን ተሸክማችሁ እለት እለት የምትከተሉኝ ከሆነ ክብራችሁ ከፍ እያለ ይመጣል። ስለዚህ አልፎ ተርፎ ሰዎች በአገልግሎታችሁ ወይም ይህንን ወንጌል በማሰራጨታችሁ ምክንያት እግዚአብሔር ዋጋችሁን ከፍ ከማድረጉ የተነሳ ምክንያት በእናንተ ስም እንኳን ሳይቀር ቀዝቃዛ ውሃ ለተቸገረ ሰው የሚያጠጣ የዛ ሰው ዋጋው አይጠፋበትም ማለት። ግን ይሄ ዋጋ የደረሰላቸው ለነሱ ነብይም በነብዩ ጻድቅም በጻድቁ ደቀ መዝሙሩም በደቀ መዝሙር ስም ያ የሚቀበሉበት ዋጋ ወደ ላይ ከፍ ያለ ግን ቀደም ብሎ ያለፉበት መከራና መንገድ አለ። ዝም ብሎ ወደዚህ ደረጃ መድረስ አይቻልም። ዝም ብሎ ከምድር ተነስቶ እኔ ነብይ እኮ ነኝ እያሉ ሰዎችን ማጭበርበር አይቻልም። ማጭበርበር አይቻልም። እንዴት እንደሚመጡ process ኡን ተናግሯል ጌታ። እንዴት እንደሚመጡ ለአገልግሎት ሲወጡ የሚያቀርቡላችሁን ተመገቡ ነው ያላቸው። ለአገልግሎት ሲወጡ እኔ በእናንተ ውስጥ የማሳድረውን ጸጋ በነፃ ስለተቀበላችሁ በነፃ ነው ስጡ ያላቸው። እንዲህ የሚያልፉት ክብራቸው እንዴት ከፍ እያለ እየደመቀ እንደሚመጣ ነው የሚነግረን። ለዚህ ነው በመጽሐፈ ምሳሌ ላይ የጻድቅ ሰው መንገዱ እንደ ጠዋት ጮራ ቀስ በቀስ ብርሃኑን እየጨመረ ሙሉ ቀን እስኪሆን ድረስ ብርሃኑን እየጨመረ የሚመጣ ነው ይላል። ስለዚህ ብርሃኑ እየጨመረ መጥቶ የነቢያት የጻድቃን የደቀ መዛሙርት ዋጋቸው ከፍ ብሎ ሌላው ቀርቶ እንኳን በስማቸው ቀዝቃዛ ውሃ ጠጥተው ቀዝቃዛውን ውሃ ያጠጡት ሰዎች እግዚአብሔር ዋጋቸውን እንደማያሳጣቸው ለነኛ ለአገልጋዮቹ ያደረጉት ከአገልጋዮቹም አልፎ በእነሱ ስም ለሌሎች ለተቸገሩት ላደረጉት እንኳን እንዴት ዋጋቸውን ከፍ እንደሚያደርገው ያሳየናል ማለት ነው። ክብር ለአምላካችን ይሁን።
አሜን። ስለ ቅዱስ ቃሉ እግዚአብሔር የተመሰገነ ይሁን።
አሜን።
ወንድማችን የማነ ቃለ ሕይወት ያሰማልን፣ እግዚአብሔር ያክብርልን።
አሜን።
በዚህ በተማርነው ትምህርት ጥያቄ፣ ሀሳብ፣ አስተያየት ካላችሁ በ comment መስጫው ሳጥን ወይም ታች በምታዩት የስልክ ቁጥራችን እንድታስታውቁን በአክብሮት እንጠይቃለን። ይህ ልዩ ትምህርት ለሌሎች እንዲደርስ like፣ share፣ subscribe እንድታደርጉ በትህትና እንጠይቃለን። የሳምንት ሰው ይበለን። አመሰግናለሁ። እኔ መልካም ሰው ነኝ። ሁልጊዜ መልካም ሁኑ። መልካም ሰዎች ስትሆኑ ልጄ ሆይ ሰው ሁን የሚለውን ቃል ፈጸማችሁ ማለት ነው። የጌታችን የኢየሱስ ክርስቶስ ጸጋ ከመንፈሳችሁ ጋር ይሁን። አሜን።